አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋፊ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ።
በጣም ያምርባቸዋል። በጣም ደስ ይላሉ። እንግዲህ የሰው ደስታ የሰው ፈገግታ ፈገግ የሚያሰኛችሁና ደስ የሚላችሁ ማለት ነው። በነገራችን ላይ ሁለቱም በጣም ደስ የሚሉ ወጣት ጥንዶች ልበላቸው። እንግዲህ የዩቱብ ነገር ስለማያሳምን ነው ማለት ነው። በጣም ደስ የሚሉ፣ በጣም የሚያምሩ፣ ሁለቱ ፈገግታን የሚያስተምሩና ፈገግ ብሎ ሁሉንም ነገር መስራት የሚችሉ ጎበዝ፣ ጠንካራ፣ በዚህ እድሜያቸው ጠንክሮ የሚሰሩ ልጆች ናቸውና እኔ ከምንም በላይ በጣም ነው ደስ የሚሉኝ ማለት ነው። ወንድ መስሎ የወንድ አልጫ ዝም ብሎ የሚያለቃቅስ አለቃቅስ የሚመጣ ሳይሆን፣ ሁልጊዜ ማልቀስ በውሸት ማልቀስ ሳይሆን እንደዚህ በቃ ዝም ብሎ በራስ mood መጫወትም መዝናናትም ደስ ይላል። እንግዲህ ፍቅርዬ 1K፣ 1K አላልኩም፣ 1K ማኛነን 100,000 ገብታለች ማለት ነው። ማሻላ ተባረከላ፣ በጣም ደስ ይላል። እንግዲህ 1 ሚሊዮን እንጠብቃለን። በቀጣይ 2017 ደግሞ 300 ወይም 200 ገብተሽ እናይሻለን። እንግዲህ ኢንሻአላ 100,000 ስለገባሽ እኛንም የመዳም ቅመሞች በጣም ደስ ብሎናል። ደስ ስላለሽም ማለት ነው። እና የተቸገሩ ረድተሽ ጥሩ ነገር ሰርተሽ ምታድጊ አላህ ያድርጋሽ። በጣም ደስ ይላል። እንግዲህ ፍቅርዬ ፎቅ ፎቅ አደ ሳውዲ ፎቅ ፎቅ ብሏል ሳውዲ ማለት ነው። ስለዚህ ፍቅርን ፎቅ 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 ብለናል ማለት ነው። ምክንያቱም ብዙ ሰዎች ሊጥሏት ብዙ ነገር የደረሰባት እና በአካባቢዋ ባሉ ሰዎች እየተገለለች ልጅ ናት። እንግዲህ አንዳንዴ መውደቅ ጥሩ ነው። ምክንያቱም ሰው ወድቆ ሲነሳ ነው ደስ የሚለው። ምክንያቱም ካልወደቅን መነሳት እንደምንችል አይገባንም ማለት ነው። ስለዚህ የሰው ልጅ ግዴታ መውደቅ አለበት፣ ጠላት መኖር አለበት። መጥፎ ነገር ማለት የሆነ ተቸግራችሁ መጥፎ ነገር መጥቶባችሁ ጥሩና መጥፎ ሰው ለመለየት ይረዳናል ማለት ነው። ስለዚህ መውደቅ እንዳለ መነሳትም አለ። ስለዚህ ለመነሳታችን መውደቅ አለብን። ለመውደቃችን ደግሞ ጥንካሬ ጠንክረን ለመነሳት መሞከራችንና በወደቅንበት መነሳታችን ነው ማለት ነው። ስለዚህ የወደቀ ነገር አይነሳም ማለት አንችልም። እና ያው ችግር የደረሰበትም ችግሩ አያልፍም ማለት አይችልም። ሌላው ደግሞ የመጣሁበት የሳድ prank ነው። ግን በነገራችን ላይ ፏድ በጣም ነው ደስ ያለኝ ማለት ነው። ምክንያቱም ይሄ አረቄ የእውነት አረቄ የጠጣች ነበር የመሰለው ማለት ነው። Prank ኡ ተሳክቶላታል። ተናዶ ነበር መጨረሻ ላይ ያው አረጋጋችው እንጂ ማለት ነው። ጥሩ ነው እንደዚህ እንደ አንዳንድ ሰዎች ለዛሬ ቀን ችግር የለውም ብሎ ከሚያልፉ በአጭሩ እንደዚህ እንትን ማለቱ ጥሩ ነው። እና ያው በእኛ በእስልምና ደግሞ አረቄ አይፈቀድም፣ ሀራም ነው። ስለዚህ ያኔ የሚያሰክሩ ነገሮች ሀራም ናቸው። እና ጎበዝ ብያለሁ ፏድዬ፣ እሷን ምክን ሀሳቡን ካላት እንድትተው ማለት ነው። እና ሳይድ ደግሞ ተጠፈጠፈ በሴት ልጅ ማለት ነው። ወይኔ ቆይ ሴቶች ግን ያው ሴት እኛ ማለት ነው ድሮ እኮ በፊት አንድ ሰው ሲጠይቀን የሆነ መሽኮርኮም መሽኮርኮ ነበረ። እንደገና ደግሞ በቃ ላስብበት ብሎ ነገር ነበረ። ባለትዳር ልጆች አሉ አልፈልግም ብሎ ነገር ነበረ። ጊዜ ስጠኝ የሚባል ነገር ነበረ። እንደዚህ ብሎ በቃ ምንም ሳታስብበት ድንገት መጥቶ የፈለገ አሁን ሴት ልጅ ብዙዎቹ ብታፈቅርም ብትወድም ከራሷ መጣ ወይም የሆነ አልሸነፍ ባይነት ስላለ የሆነ መሽኮርመም አለ ማለት ነው። ስለዚህ ያኔ ብትወድም ራሱ አትናገርም። ገባችሁ? ማለት ላስብበት ጊዜ ስጠኝ ምናምን የሚባል ነገር ነበረው ከዚህ በፊት ማለት ነው። ስለዚህ ያ ነገር ሁሉ ቀረ ማለት ነው፣ ተረሳ ማለት ነው እንዴ? እሷም እኔ በፊት የማስበው ነገር ነው፣ እኔም በጣም ነው የምወድ ምናምን ብላ እሺ ያለችው ማለት ነው። እና እሱ እሺ ብላ እሷ እሺ ብላው ቀለበቱን አድርጎላት ምናምን በኋላ ላይ prank ነው አላላትም። አይ ጠፈጠፈችው እኮ ጎበዝ ጀግና። ግን መጀመሪያ ላይ ስህተት ብትሰራም በኋላ ላይ ጥፍጥፍ አረገችው፣ ጠፈጠፈችው። እንደዚህ ቪዲዮ ሲቀራቅም ሁለታቸውም ተጠፈጠፉ። ግን እሱ ፍቅረኛዋ ይመስለኛል፣ ጓደኛ ይመስለኛል፣ አላቅም። ለፈተና ፈልጎ ይሁን ምን አስቦ እንደሆነ እንደዚህ ያደረጋት አላቅም። አውቀውም ድራማ እየሰሩ እንደሆነ አላቅም። ያው ሰአድም ድራማ ይሰራል የታወቀ ነው። ያም ልጅ ይሰራል መሰለኝ። አውቀውም ይሁን ሳይንት ዝም ብሎም prank የእውነትም prank ከሆነ አላቅም። ብቻ ግን ለሴቶችዬ በአደባባይ ተጠይቃችሁ በአደባባይ እንትን ብላችሁ ግን በእሷ መፍረድ አይቻልም። ምክንያቱም ብዙ ሰዎች ነበሩ የሚያዩት፣ ብዙ ሰዎች ነበሩ። እኔ ግን በእሷ መጨረሻ ላይ ደስ ብላኛለች ስለደበደበቻቸው ማለት ነው። ሄልሃ ነው የወጣችባቸው። ግን ላስብበት ብሎ ነገር አለ እኮ ብዙ በቃ በአንዴ እሺ ማለት አለ እንዴ? አስቤበት እነግርሃለሁ፣ አንተ ባለትዳር ነህ፣ እንደዚህ እንደዚህ አይነት ነገር ብሎ ይጠየቅ እንትን ይናገራል ማለት ነው። እና በአሁኑ ሰዓት ደግሞ ያ ሁሉ ቀርቶ በቃ በአደባባይ ስለጠየቃት ደስ ብሏት ይሁን ከዚህ በፊትም እወደዋለሁ ምናምን ብላለች። ግን ቢሆንም ደግሞ ሴት ልጅ ያው የሆነ እንደ ክብር ነው አላውቅም፣ ብቻ ግን በአንድ ጊዜ እሺ ማለት ልምድ አልነበረም ከዚህ በፊት ማለት ነው። ግን በአንድ ቀን እሷ በልቧ ላይ እውነትም ስላለ ይሁን አላውቅም፣ አስባበትም ቢሆን አላውቅም፣ ግን ከባድ ነው፣ በጣም ከባድ ነው። በዛ ላይ በአደባባይ፣ በዛ ላይ ቤተሰብ፣ በዛ ላይ የሱ የጓደኛው የፍቅረኛ ተብዬው እንደዚህ ማድረጉ በጣም ያናድዳል። ቢሆንም ግን ሴቶችዬ እንደዚህ አትሸወዱ፣ መሸወድ ይቅርብን፣ ለራሳችን እንትን ማለት አለብን ብዬ አስባለሁ። አትሸወዱ ማለት ነው። እና መጨረሻ ላይ ደግሞ እሞታለሁ ብላ የሆነ ነገር ጠጣች መሰለኝ፣ ሐኪም ቤት ገባች። እንግዲህ እንደምታዩት ነው። ካላገባኝ አሁንም ራሴን አጠፋለሁ እያለች ነው part two ላይ ማለት ነው። እሱ ሰይድ ካላገባኝ ራሴን አሁንም አጠፋለሁ፣ እሺ በለኝ ያግባኝ ብላለች። እሱ አምርራለች። እንግዲህ ያው ሚስቴን አስፈቅጄ ሚስቴን ጠይቄ አገባሻለሁ ብሏታል። እናያለን እስቲ ሁለተኛ ሚስት ያደርጋታል ወይስ አያደርጋትም አናቅም። ግን ሴቶችዬ ራሳችንን ማሸነፍ አለብን። ስሜታችንን መቆጣጠር ማለት የማይሆን ነገር ከመንጠለጠል ከሚሆን ቦታ ብንጠለጠል የአማርኛ ችግር አለ። ለማንኛውም ይሻለናል ማለት ነው። ምክንያቱም እሱ ባለትዳር ነው፣ የሁለት ልጅ አባት ነው። በዛ ላይ ደግሞ ብዙ ነገሮች ገና እሷ ቆንጆ ናት፣ ወጣት ናት። እና እሱ ደግሞ እንደምታዩት ያሸመገለና እንትን ነጭ ያወጣ ሰውዬ ነው። እሷ በዚህ እድሜዋ እሱን ብላ እንትን ማለቷ ትንሽ እንትን ይላል። ግን ያው ስለሚስቱ ሳይሆን ሁለተኛ ማግባቱ ያችን እንትን ካለ በሸሪያው አራት ይፈቀዳል። ግን ቢሆንም ደግሞ በአሁኑ ሰዓት አራት ሁለት ሶስት ከባድ ነው። ብቻ ግን እኔ እንጃ እኔ ውስጤም አላመነም።
Prank prank እየመሰለኝ ነው። ለማንኛውም ሴቶች አትሸወዱ፣ ለእናንተ ያለው አይቀርም። በማይሆን ቦታ አንሁን። ከባለትዳር ጋር ምን አንጠላጠለን? ለምንድን ነው ከባለትዳር የምንጠለጠለው? ማለት በቃ የራሳችን የሆነ ርዝቅ ይኖራል። የማናገኘውን ነገር ደግሞ እናገኛለን ብለን ተስፋ ለራሳችን ተስፋ ሰጥተን የማይሆን ቦታ እሺ እሷ አሁን እሱ ካላገባኝ ህይወቴን አጠፋለሁ እንዴ? ባያገባትስ? እሺ ባይልስ? እምቢ ካለስ? እንዴ ለሱ ብዬ አልኖር? እሱ ከሌለ ሌላ ህይወት አይኖርም እንዴ? እሱ ካላገባኝ እሱ አሁን ያሰበችው ሰው ስላያት ህዝብ ላይ እንትን ስላለች እንደገና አሁን ሰው ከሰው የኔ በቃ የኔ አለ አይደለ ሰው ምን ይለኛል የሚል ነገርም አለ ስትናገር ማለት ነው። እንደዚህ ሆኜ እንደዚህ ምናምን ብላ ስታወራ ራሱ ማለት ነው። ማንኛውም ሰው እኮ ዛሬ ያወራል ነገ ይተዋል። አሁን prank እንደሆነ ደግሞ ማንም ሰው ያውቃል። ስለዚህ ይሄ እሷ ብትሞት ሰኢድ ሚስት አለው፣ ልጅ አለው። እሷ ብትሞት የጓደኛዋም ሌላ ሊያገባ ይችላል። ከዚህም በኋላ ደግሞ እሷን ላይፈልጋት ይችላል። ምክንያቱም እሱ ምናልባት ሊፈትናት ፈልጎ ነው ይሄን ነገር ያደረገው ማለት ነው። ስለዚህ የኔ ቆንጆ ሀዩቲ ቆንጆ ልጅ ነሽ፣ ገና ወጣት ነሽ። ራስሽን ብታጠፊ ምንም የምታተርፊው ነገር የለም። አንደኛ በዱንያም ወንጀል ነው፣ በአኺራም አላህ ሱብሃነሁ ወተዓላ ነፍስያን ያለ እንትኗ ሲጠፋ በጣም በጣም ከባድ ወንጀል ነው። አንድ ሰው ያለ ምክንያት ዝም ብሎ ህይወት ማጥፋት በጣም ከባድ ነገር ነው እና አንቺ ህይወትሽን ብታጠፊ ማንም አይጎዳም። ራስሽ ትጎጃለሽ፣ ቤተሰቦችሽ ይጎዳሉ። በቃ ሌላ ነገር የለውም። በዱንያም በአኪራም ምንም እንትን የምትጠቀሚው ነገር የለም። እዛም አኪራም ሄደሽ ህይወትሽን ያለ አላህ ሱብሃነሁ ወተዓላ ሳያወጣት ነው አንቺ በራስሽ ህይወት ለማጥፋት የምትሞክሪውና ዱንያ ላይም ደግሞ ቤተሰቦችሽን ማሰቃየት መኖር የምትችባቸውን ጊዜሽን እየገደልሽ ምናልባት እኮ ከሰይድ የተሻለ ትዳር ህይወት ሊሰጥሽ ይችላል። አላህ አይታወቅም። እና ይሄ ነገር እንደዚህ አንድ ነገር ሲደርስ ይሄ እኮ ትንሽ ነገር ነው። ሰው ስንት ነገር ስንት በደል ደርሶበት ስንት ችግር ደርሶበት ስንት ስቃይ አይቶ እንኳን ራሴን ላጥፋ ያላሉ ስንቶቹ አሉ። በትንሽ ነገር ራሴን አጠፋለሁ ብሎ መድሃኒት ምናምን ጠጥቶ ራስን እንትን ማለት መጉዳት ይሄ ያለማወቅና ሰው ምን ይለኛል የማለትና ጅልነት ነው እንጂ ይሄ ምንም ቁም ነገር አለው ብዬ አላስብም። ምክንያቱም የሰው ልጅ እቺ ዱንያ ፈተና ናት። ህይወት በህይወታችን ሲኖር ብዙ ፈተናዎች አሉ። እነዛን ፈተናዎች ደግሞ እኛ ተቋቁመን ችለን ነው የምናልፋቸው እንጂ ከዚህ በላይ የተፈተኑ ብዙ ፈተና ብዙ ስቃይ ያዩ ሰዎች ስንቶቻቸው አሉ። ታሞ በህመም የተሰቃዩ። እንዴ ለምን ብዬ ነው ህይወቴን ዝም ብዬ ያለ ምክንያት ማጠፋት? ለወንድ ብዬ ህይወቴን አጥፍቼ እኔ የዘላለም ጸጸት ለቤተሰቦቼም ለራሴም የሚኖራት መኖር የሚገባኝን ቦታ ማድረስ የሚገባኝን ቦታ ሳልደርስ እድሜን በአጭር ማጠፋው ሆ ቀልደኛ እንዴ! ፍቅር እኮ ዛሬ ፍቅር ቢኖርሽ ነገ ፍቅር ሊያልቅ ይችላል። እሺ አሁን ቆይ ለምሳሌ ሰይድ አስገድደሽው ብታገቢ ፍቅር ከሌለ ሰላም ከሌለ እሱ ወዶሽ ካልሆነ ያልወደደሽን ቦታ ገብተሽ አንቺ ብቻ ብትወጂው የአንቺ ፍቅር ምንም አይሰራም። በነገራችን ላይ ምንም ብታደርጉ ምንም እናንተ የፈለገ ነፍሳችሁ እስከሚወጣ ድረስ ወንድን ልጅ ብትወዱት እሱ ወዷችሁ ካልሆነ በትዳር ላይ በጣም ከባድ ነው። በጣም አንድ ሰው ምክንያቱም ወንድ ልጅ አፍቅሮሽ ሲያገባሽ ነው ጥሩ የሚሆነው ለሰው ልጅ ለሴት ልጅ ማለት ነው። ሴት ልጅ አንዴ ካገባች በኋላ ቤቴን ልጆቼን ብላ ቤቷን ትዳሬን ባሌን ትላለች እና ቶሎ ትሸነፋለች። ስለዚህ ሴት ልጅ ወዳ ከምትገባ ወንድ ልጅ ወዷት ቢገባ ነው የሚሻለው። እኔ ምርጫ ነው የኔ የሚሻለኝ እንደዛ ነው። ምክንያቱም ሴት ልጅ የዋህ ናት በቃ በትንሽ ነገር ስለምትሸነፍ አሁን በትንሽ ነገር ነው የተሸወደችው ማለት ነው። እሱ መንገድ ላይ አገባሻለሁ ብሎ ቀለበት በመንገድ ላይ ስላደረገላት በአንድ ቀን በ1 ደቂቃ በ5 ደቂቃ ተሸወደች። ስለዚህ በቃ ሴት ልጅ ማለት እንደዚህ ናት፣ የዋህ ናት። በቃ ሁሉም ነገር ትክክልና እውነት ይመስላታል፣ ቶሎ ታምናለች። ስለዚህ ይሄ ነገር መሆን የለበትም። ጥንቃቄ ማድረግ እና በቃ ከእንደዚህ አይነት ነገር ማውጣት እና እንደዚህ ደግሞ ራሳችሁን ለማጥፋት ፍቅረኛ ጥሎኝ ሄደ፣ ባሌ ጥሎኝ ሄደ ብላችሁ ራሳችሁን ለማጥፋት የምታስቡ ሰዎች ራሳችሁን እንትን ብትሉ ጥሩ ነው ባይ ነኝ እኔ። ምክንያቱም ህይወት ይቀጥላል ማለት ነው።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ ሰውን።